ጤና ይስጥልን ክቡራን ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ኦቦሌሳ ዶላ ነኝ። ሱዳን ከኢትዮጵያ ጋር የሚያዋስናትን ድንበር ዳግም መክፈቷ ተሰማ። ሱዳን ከኢትዮጵያ ጋር የሚያዋስናት ድንበር አካባቢ ቀደም ሲል ተከስቶ የነበረውን ግጭት ሰበብ በማድረግ ዘግታው የነበረውን ወሳኝ መተላለፊያ በር መክፈቷን መገናኛ ብዙኃን እያስነበቡ ይገኛሉ። የገላባት የድንበር መተላለፊያ ጉዳይ ፖለቲካዊ መፍትሄ የተሰጠው ከኢትዮጵያ ባለስልጣናት ጋር አመርቂ ውይይት ከተደረገ በኋላ ነው ተብሏል። ካርቱም በኢትዮጵያ ጦር ስድስት ወታደሮችና አንድ ሲቪል ሰው ተገድለውብኛል ስትል አዲስ አበባ መክሰሷ የሚዘነጋ አይደለም። ኢትዮጵያ በግጭቱ መከላከያ ሰራዊቷ እጁ እንደሌለበት አጽንኦት መስጠቷ ይታወሳል። ገላባት የተባለው የድንበር መተላለፊያ እንዲከፈት የተወሰነው ድንበር ላይ ባጋጠመው ቀውስ የኢትዮጵያና የሱዳን መንግስት በጉዳዩ ላይ በመነጋገራቸው ነው ሲል የሱዳኑ ሱና ዘግቧል። የሀገሪቱን ደህንነትና መከላከያ ምክር ቤትን ምንጭ በማድረግ ነው የዜና ወኪሉ ይህንን ሀሳብ ያሰፈረው። ኢትዮጵያና ሱዳን 744 ኪሎ ሜትር ድንበር ይጋራሉ። አልቡርሃን መራሹ የሱዳን ወታደራዊ መንግስት በዳቦ ዋጋ መናር፣ በዴሞክራሲ ተጠምተናል፣ በኢትዮጵያ ድንበር በተቃውሞና በሌሎች ዓለም አቀፋዊ ተጽዕኖች ከፍተኛ ቀውስ ውስጥ መሆኑ ይታወሳል። ዘገባው የሱናና ሽንዋ ነው። ግሪን ቴክኖሎጂ ኢትዮጵያ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመተባበር በኤሌክትሪክ ኃይል በሚሰሩ 60 ተሽከርካሪዎች ለአንድ ወር የሚዘልቅ ነጻ የትራንስፖርት አገልግሎት በአዲስ አበባ መስጠት ጀመረ። ግሪን ቴክኖሎጂስ ኢትዮጵያ በታዳሽ ኃይልና በአዳዲስ የኢነርጂ አማራጮች ላይ እንደሚሰራ ተነግሯል። ኢትዮጵያ ለነዳጅና ለመለዋወጫ የምታወጣውን የውጭ ምንዛሪ በማስቀረት ለሌሎች የልማት ስራዎች እንዲውሉ በማስቻሉ ረገድ አዎንታዊ ሚና ይኖረዋል ተብሏል። በኤሌክትሪክ ኃይል የሚሰሩ አገር አቋራጭ የከተማ ተሽከርካሪዎችን በማቅረብ የሀገሪቱን መልክዓ ምድራዊ አቀማመጥ ግምት ውስጥ ያስገባ ስራ ላይ መሰማራቱንም በመርሃ ግብሩ ላይ ተነስቷል። የግሪንቴክ አፍሪካ የማርኬቲንግና የኮሚኒኬሽን ዳይሬክተሩ ቴድሮስ ታደሰ እንዳሉት፣ ኩባንያው ለሚያቀርባቸው ሙሉ ለሙሉ ኤሌክትሪክ ኃይል ለሚሰሩ መኪናዎች መለዋወጫ አስተማማኝ ነው። በተጨማሪም ግሪንቴክ ኢትዮጵያ ለዜጎች የስራ ዕድል ለመፍጠር ከተለያዩ ተቋማት ጋር በአጋርነት በመስራት ላይ እገኛለሁ ብሏል።
ግሪን ቴክኖሎጂ ኢትዮጵያ ተጠቃሚዎች ባመቻቸው አካባቢ ተሽከርካሪዎቻቸውን ቻርጅ ለማድረግ እንዲያመቻቸው የ charging ጣቢያ መሰረተ ልማት የሚገነባ ሲሆን፣ በአሁኑ ሰዓት በመዲናችን በተለያዩ አካባቢዎች በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ቻርጅ እንዲያደርጉ 40 የ charging ጣቢያዎችን ገንብቷል። በቀጣይም የመካከለኛና የፍጥነት charging ማዕከላትን ለመገንባት ዝግጅቱን አጠናቋል። ግሪን ቴክኖሎጂ ኢትዮጵያ ለግሪን ትራንስፖርት ሰርቪስ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን በማቅረብ ለትራንስፖርት ዘርፍ የበኩሉን አስተዋጽኦ እያደረገ ያለ ተቋም ነው።
በአሁኑ ሰዓት በአዲስ አበባ ከተማ 40 ኤሌክትሪክ ቻርጅ ጥቅም የሚውሉ ጣቢያዎችን ገንብቷል። በቀጣይም የመካከለኛና ፈጣን የ charging ማዕከላት ለመገንባት ዝግጅቱን ጨርሶ ወደ ስራ ይገባል ብለዋል። ተሽከርካሪዎቹን ለትራንስፖርት ዘርፍ ለማዋል እቅድ የያዘው ኩባንያው በመተግበሪያና በጥሪ ማዕከል የሚከወን የሜትር ታክሲ አገልግሎት እንደሚሰጥም በመርሃ ግብሩ ጅማሮ ላይ እወቁልኝ ብሏል።
የማህበረሰባችን የትራንስፖርት ችግር ለመቅረፍ የተለያዩ ይዘት ያላቸውን ሙሉ በሙሉ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ለትራንስፖርት አገልግሎት አቅርቧል። ግሪን ትራንስፖርት ሰርቪስ ለአዲስ አበባ ነዋሪዎች የትራንስፖርት እንግልትን ትኩረት በመስጠት ከትራንስፖርትና ሎጂስቲክ ሚኒስቴር ጋር በመተባበር ለአንድ ወር የሚቆይ 60 የኤሌክትሪክ ተሽከርካሪዎችን በማሰማራት የጎግሪን ነፃ የታክሲ አገልግሎት መስጠት ጀምሯል።
ግሪንቴክ አፍሪካ አህጉሪቱ በእምቅ ኃይል ተጠቃሚ እንድትሆን እቅድ በመያዝ ኢትዮጵያን ጨምሮ በምስራቅ አፍሪካ፣ በምዕራብና ደቡብ አፍሪካ ተቋሙን ከፍቶ በኤሌክትሪክ ኃይል በሚሰሩ ተሽከርካሪዎች፣ በታዳሽ ኃይልና በአዳዲስ የኢነርጂ ምንጮች ላይ የተሰማራ ኩባንያ ነው ተብሏል።
የትራንስፖርት ችግር ባለባቸው የተመረጡ ስድስት አዲስ አበባ ቦታዎች ላይ የነጻ አገልግሎት እንሰጣለን ማለት ነው። ድርጅታችን ለአንድ ዓመት ያህል 1000 ተሽከርካሪዎችን ይኖሩታል ተብሎ ይታሰባል። የሚሰማራባቸው ሴክተሮች ደግሞ የታክሲ ትራንስፖርት የመጀመሪያው ነው። ሁለተኛው ደግሞ የ public ትራንስፖርት አንዱ ነው። ወይም ከ23 ሰው በላይ መጫን የሚችሉ ተሽከርካሪዎችን በማስገባት ይሄ mass transport ላይ ለመግባት አስበናል።
አገልግሎቱን ማግኘት የሚሹ የመዲናዋ ነዋሪዎችም ጎግሪን አፍሪካ የተሰኘውን መተግበሪያ መጫን እንደሚጠበቅባቸው ተጠቁሟል።
አሁን 60 መኪኖች የነጻ አገልግሎት ብቻ የሚሰጡ ናቸው። ከዛ ግን የሚቀጥለው ሳምንት 400 ተሽከርካሪዎች ወደ ትራንስፖርት ውስጥ ይገባሉ እና በተወሰነ መልኩም ቢሆን የትራንስፖርት ችግሩን ይፈታል ብለን እናስባለን እንደኛ ድርጅት። ከዛ በላይ ግን የ green ትራንስፖርትን አዲስ አበባ ውስጥ ማስተዋወቅ ነው የኛ ትልቁ ስራ የሚሆነው። ወደ ክልል ላይ ከሚቀጥለው ዓመት በኋላ ለመግባት አስበናል ማለት ነው።
ከ300 በላይ ምግብና ሸቀጣሸቀጦችን ከአምራቾችና አስመጪዎች ተቀብለው በኤሌክትሮኒክስ ግብይት ቀጥታ ለሸማቹ የሚያደርሰው አፔክስ ዲጂታል ሾፒንግ ሶሉሽን ስራ መጀመሩን አስታወቀ። የዲጂታል መገበያያው ከአሁን ቀደም በተለያዩ የንግድ ስራዎች ላይ ተሰማርተው በነበሩ ግለሰቦች አማካኝነት በሽርክና የተመሰረተ ሲሆን፣ ይህንን የግብይት ስርዓት ለመጀመር መነሻ የሆነው ዋነኛ ምክንያት መንግስት ከመቼውም ጊዜ በላይ ለዘርፉ የሰጠው ልዩ ትኩረት መሆኑን ከድርጅቱ መስራቾች መካከል አንዱ የሆኑት ሙከሚል በድሩ ይናገራሉ።
So ወደ digital business ስንመጣ ወደዚህ እንድንመጣ ካስቻሉን ጉዳዮች አንዱ ሌላው ዓለም ላይ ወደ ዲጂታል እንዲመጡ ያስገደዷቸው የተለያዩ ጉዳዮች እኛም ሀገር ላይ እየተከሰቱ በፍጥነት እየተከሰቱ በመሆናቸው ነው። ከነኚህም መካከል አንደኛው መንግስት ለዲጂታል ዘርፍ የሰጠው ከፍተኛ ትኩረት ስትራቴጂ ቀርጾ በስፋት እየሄደበት ያለ ሁኔታ ነው ያለው።
ይህንን የግብይት ስርዓት ተግባራዊ ከማድረጋቸው በፊት በቂ ጊዜ ወስደው በርካታ ጥናቶችና ቅድመ ዝግጅቶችን እንዳደረጉ የሚናገሩት ግለሰቡ፣ ሸማቹን የህብረተሰብ ክፍል በሚገባ ተጠቃሚ ለማድረግ በተለያዩ አካባቢዎች የራሳቸውን የሽያጭ ማዕከላት ከፍተው ወደ ስራ እንደገቡና የምርት ስርጭቱንም ደህንነቱ አስተማማኝ በሆነ መልኩ ለራሳቸው ተሽከርካሪዎች እንደሚያከናውኑም አስታውቀዋል።
አፔክስ የራሱን ስታንዳርድ መደብሮች አዘጋጅተዋል። አስፈላጊ እቃዎችን ይይዛሉ እነኚህ መደብሮቹ ከነኚህ ስታንዳርድ መደብሮች ላይ በማንሳት ለደንበኛው የምናደርስበት ስርዓት ነው። የማድረስ ስራውን ለማቀላጠፍና ለሌሎች ድርጅቶችም አገልግሎት ይሰጥ ዘንድ አፔክስ ዴሊቨሪን ያቋቋምን ሲሆን፣ ይህም ድርጅት በአሁኑ ሰዓት የራሱ የሆኑ ስድስት ሞተሮችና አንድ ሱዙኪ የእቃ መጫኛ መኪና ያለው ሲሆን፣ በኮንትራት ውል ደግሞ ከ50 ተጨማሪ ሞተሮችና 10 van መኪኖች ጋር የሚሰራ ይሆናል።
ይህ የግብይት ስርዓት ሙሉ በሙሉ በኢንተርኔት መረብ አማካኝነት የሚፈጸም ሲሆን፣ ሸማቹ የህብረተሰብ ክፍልም በድርጅቱ website አማካኝነት ግዢ መፈጸም እንደሚችል ተነግሯል።
አፔክስ ዲጂታል ሾፒንግ ሶሉሽን ሙሉ በሙሉ e-commerce ን ወይም ኢንተርኔት መረብ የሚካሄድን transaction ግብይት መሰረት ያደረገ የግብይት አገልግሎት የሚሰጥ ስርዓት ነው። ይህም አገልግሎት ደንበኞች ከስልካቸው፣ ላፕቶፓቸው እንዲሁም ማንኛውም የኢንተርኔት ግንኙነት ያለው መሳሪያን በመጠቀም ወደ www.apex/shopping.com website በመግባት የሚፈልጉትን እቃ በመሸመት ያሉበት ቦታ በአፔክስ ዴሊቨሪ አማካኝነት እቃውን የማድረስ ስራ ነው የሚሆነው።
በታንዛኒያ እስር ላይ የነበሩ 126 ኢትዮጵያውያን ከእስር ተፈተው ወደ ሀገራቸው ተመለሱ። ታንዛኒያን አቋርጦ ወደ ደቡብ አፍሪካ በሚደረግ ህገወጥ ጉዞ በርካታ ኢትዮጵያውያን በታንዛኒያ መንግስት የጸጥታ ኃይሎች ቁጥጥር ስር እየዋሉ ለእስር እንደሚዳረጉ ይታወቃል። ከነዚህ መካከል 126 ኢትዮጵያውያን በታንዛኒያ የኢትዮጵያ ኤምባሲ በሀገሪቱ ከሚገኘው የዓለም አቀፉ ስደተኞች ድርጅት ጋር በመቀናጀት ወደ ኢትዮጵያ መሸኘታቸው ተገልጿል። የተቀሩትም በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ሀገራቸው መመለስ እንዲችሉ እየተሰራ እንደሚገኝ ኤምባሲ አስታውቋል። በርካታ ኢትዮጵያውያን በህገወጥ የሰዎች አዘዋዋሪዎች በመታለል ከፍተኛ መጠን ያለው ገንዘብ ከፍለው እጅግ አደገኛ የሆነ የህገወጥ ጉዞ የሚያደርጉ ሲሆን፣ በመንገዳቸው ላይም ለረሃብ፣ ለእስር፣ ለአስከፊ ስቃይ ብሎም ለሞት እንደሚዳረጉ መረጃዎች ያመላክታሉ። በኦሮሚያ ክልል በአንድ ጀንበር 400 ሚሊዮን ችግኝ ተከላ መርሃ ግብር እየተካሄደ ነው። መርሃ ግብሩን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የግብርና ሚኒስትሩ ኡመር ሁሴን እና የክልሉ ከፍተኛ አመራሮች በምስራቅ ሸዋ ዞን ሉሜ ወረዳ ጀጎ ጉዴዶ ቀበሌ ውስጥ ተገኝተው አስጀምረውታል። በዛሬው ዕለት በኦሮሚያ ክልል በአንድ ጀንበር 400 ሚሊዮን ችግኝ እንደሚተከል ነው የተገለጸው። በ2014 ዓ.ም. የአረንጓዴ አሻራ መርሃ ግብር እንደ ኦሮሚያ ክልል 4.3 ቢሊዮን ችግኝ ለመትከል ታቅዷል። በ2014 በጀት ዓመት ከ15400 ጊጋዋት ሰዓት በላይ ኃይል ማመንጨት መቻሉን የኢትዮጵያ ኤሌክትሪክ ኃይል ገለጸ። በተቋሙ የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽህፈት ቤት እንዳስታወቀው በ2014 በጀት ዓመት 17953 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት ታቅዶ 15487 ጊጋዋት ሰዓት ኃይል ማመንጨት ተችሏል። 14900.27 ጊጋዋት ሰዓት ከውሃ፣ 557.66 ጊጋዋት ሰዓት ከንፋስ እንዲሁም 29.2 ጊጋዋት ሰዓት ከእንፋሎት በማመንጨት የእቅዱን 86% ማሳካቱንም ጽህፈት ቤቱ ገልጿል። ባጋጠመው የጸጥታ ችግር ምክንያት በመሰረተ ልማቶች ላይ በደረሰ ጉዳት የኃይል ተጠቃሚ ቁጥር በማነሱ በእቅዱና በአፈጻጸሙ መካከል የ2466 ጊጋዋት ሰዓት ልዩነት እንዲፈጠር ምክንያት ሆኗልም ተብሏል። በተከዜና በአሸጎዳ የኃይል ማመንጫ ጣቢያዎች በጸጥታ ችግር ጋር በተያያዘ እንዲሁም በገናሌ ዳዋ የኃይል ማመንጫ ጣቢያ በካሳ ክፍያ ጥያቄ ምክንያት የታቀደውን ያህል ኃይል ማምረት እንዳልተቻለ ጽሕፈት ቤቱ አስታውቋል። የ2014 በጀት ዓመት የኃይል ምርት ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ300 ጊጋዋት ሰዓት ቅናሽ ማሳየቱንም ነው የተገለጸው። በስራ ላይ ከሚገኙት 19 የኃይል ማመንጫዎች ጣቢያ ውስጥ ጊቤ ሶስተኛ፣ መልካዋከና ፊንጫ፣ ጢስ አባይ ሁለተኛ፣ አዋሽ ሁለተኛና ሶስተኛ እንዲሁም አዳማ ሁለት የኤሌክትሪክ ማመንጫ ጣቢያዎች ከታቀደላቸው በላይ ኃይል ማመንጨታቸው ተጠቅሷል። አመርቲ ነሼ፣ ጊቤ አንድና ሁለት፣ ጣና በለስ፣ ቆቃዮ ኃይል ማመንጫ ጣቢያዎችና አዳማ አንድ የንፋስ ማመንጫ ጣቢያዎች ያመነጫሉ ተብሎ ከታቀደላቸው በታች እያመነጩ ጣቢያዎች መሆናቸውን ከኤሌክትሪክ ኃይል የተገኘው መረጃ ያመላክታል። በጋና ማርበርግ የተሰኘ ተላላፊ ቫይረስ መቀስቀሱ ተሰማ። የጋና ጤና አገልግሎት ሁለት ግለሰቦች በቫይረሱ ተጠቅተው ሕይወታቸው አልፏል ብሏል። ሁለቱ ሰዎች ባለፈው ሰኔ ላይ ነው ሕይወታቸው ያለፈው። ከተለያየ ስፍራም ወደ አንድ ሆስፒታል መወሰዳቸውም ተነግሯል። ማርበርግ ከኢቦላ ቫይረስ ጋር ተመሳሳይነት ያለው ሲሆን የገዳይነት ምጣኔውም ከ80 እስከ 90% ይደርሳል። በሴኔጋል ዳካር የሚገኘው የፓስተር ኢንስቲትዩት ምርመራ አድርጎበት ማርበርግ ቫይረስ መሆኑን ይፋ አድርጓል። በሴኔጋል የፓስተር ኢንስቲትዩት ከጋና ጤና አገልግሎት ጋር በመሆን የቫይረሱን መቀስቀስ አረጋግጧል። የሀገሪቱ ጤና አገልግሎት ጉዳቱ እንዳይስፋፋ በቫይረሱ ተጠቂ የተባሉ ሰዎችን የመለየትና የማከም ስራን እየተሰራ ነው ብሏል። ሕይወታቸው ያለፉ ሁለት ሰዎች አሻንቲ ከተባለው ክልል ነዋሪ ሲሆኑ ትኩሳት፣ ድካም፣ ማስቀመጥና ትውከት እንደ ምልክት ታይቶባቸዋል። የዓለም ጤና ድርጅትም ውጤቱን አረጋግጫለሁኝ ብሏል። በአፍሪካ የድርጅቱ ቢሮ ኃላፊ ዶክተር ሞይቴ የጋና ጤና አገልግሎት ባለስልጣናት ፈጣንና መልካም ውሳኔ በጊዜ መስጠታቸው የሚደነቅ ነው ብለዋል። ይህ ባይደረግ ማርበርግ ከቁጥጥር የመውጣት አቅም ይኖረው ነበር ሲሉም ተደምጠዋል። ቫይረሱ ባለፈው ዓመት በምዕራብ አፍሪካዋ ጊኒ ተከስቶ ነበረ። ከ1967 ጀምሮ በምዕራብና ምስራቅ አፍሪካ በተደጋጋሚ የተከሰተው ማርበርግ ቫይረስ የአካባቢው የሕክምና አገልግሎት መሻሻልና ሌሎችም ምክንያቶች የመግደል አቅሙን በተወሰነ መጠን ቀንሰውት እንደነበረ ይወሳል። ቫይረሱ እንደ ኢቦላ ሁሉ በሰዎች መካከል በሚፈጠር ንክኪ የሚተላለፍ ሲሆን እስካሁንም ምንም አይነት መድኃኒት የለውም ተብሏል። ነገር ግን የገዳይነቱን መጠን ለመቀነስ ውሃ አብዝቶ መጠጣትና ምልክቶቹን ማከም የተሻለ አማራጭ ነው እየተባለ ነው። ቫይረሱ መጀመሪያ መነሻውን ያደረገው በ1967 ዓ.ም በጀርመን ፍራንክፈርትና ማርበርግ ከተሞች በሚገኙ ላቦራቶሪዎች ውስጥ ነው። አሁን ግን በጀርመን የሙከራ ጣቢያ ውስጥ የተፈጠረው ቫይረስ እንዴት በቅጽበት በምዕራብ አፍሪካ ሊከሰት ቻለ የሚለው ጥያቄ ምላሽ የሚሻ ነው። በሜዲትራኒያን ባህር ዳርቻዎች አካባቢ በተከሰተው ወበቅና ሰደድ እሳት ምክንያት በሺዎች የሚቆጠሩ ሰዎች ሕይወታቸው ማለፉ ተሰማ። በፈረንሳይ፣ ፖርቱጋል፣ ስፔን፣ ጣሊያን፣ ግሪክና እንግሊዝ በሰደድ እሳትና ወበቅ ሳቢያ ከ1000 የሚበልጡ ሰዎች ሕይወት ለህልፈት የዳረገ ክስተት ተፈጥሯል። ሰደድ እሳቱ በስፔን፣ ፖርቱጋል፣ ግሪክ፣ ክሮኤሽያና ተርኪ ላይ ጉልበቱ በርትቷልም ተብሏል። በከፍተኛ ሙቀት የተቀሰቀሰው የተባለው ይህ ሰደድ እሳት ባህር ተሻግሮ በሞሮኮም ታይቷል። ፈረንሳይ 16,000 የሚሆኑ ዜጎቿ በሰደድ እሳቱ ሳቢያ መኖራቸውን ለቀው እንዲሄዱ አድርጋለች። ሀገሪቱ የቱሪስት መዳረሻ አካባቢዎች ሳይቀሩ አደጋ ውስጥ ገብተውብኛልም እያለች ነው። 22 ግዛቶቿንም በከፍተኛ የአደጋ ጊዜ ተጠንቀቅ ላይ እንዲቆዩም አዛለች። ስፔን 3200 የሚሆኑ ዜጎቿ ሚጃክስ ከተባለ አካባቢ አስነስታለች። አካባቢው እንደ ፈረንሳይ ሁሉ የቱሪስት መዳረሻ አካባቢን አደጋ ውስጥ የጣለ ነው። ሞሮኮ በበኩሏ ከ1300 በላይ ነዋሪዎቿን ከእሳቱ አሸሽታለች። በፖርቹጋል ወደ 30 ሺህ ሄክታር መሬት በሰደድ እሳቱ ወድሟል። ሰደድ እሳቱ በፖርቹጋል ለጊዜው ቢሆን ረገብ ብሏል እየተባለ ነው። በሰደድ እሳቱ ወበቅና ተያያዥ ችግሮች ሕይወታቸውን ያጡ ፖርቹጋላውያን ከ600 ልቋል ተብሏል። በሜዲትራኒያንና ደቡባዊ የአውሮፓ ሀገራት የሚኖሩ ዜጎች በሙቀት ሊመጡ የሚችሉ በሽታዎች ሊጠቁ ስለሚችሉ ጥንቃቄ አድርጉ ተብለዋል። ቀድሞ ግግር በረዶና ቅዝቃዜ የማይለያቸው የአውሮፓ ሀገራት አሁን ላይ የሙቀት መጠን በፖርቹጋል 47፣ በፈረንሳይና እንግሊዝ 41 ዲግሪ ሴልሺየስ ደርሷል። ሁኔታውን በቁጥጥር ስር ለማዋል በሺዎች የሚቆጠሩ የእሳት አደጋ ተሽከርካሪዎች፣ አውሮፕላኖች፣ ሄሊኮፕተሮችና ድሮን ሳይቀር እየተረባረቡ ነው። መረጃዎች እንደሚያሳዩት ባለፉት 20 ዓመታት በአውሮፓ እየታየ ያለው ሙቀት በ100 ዓመታት ውስጥ ታይቶ አይታወቅም ነው የተባለው። የስሪላንካ ጊዜያዊ ፕሬዝዳንት የነገሰውን ህዝባዊ አመፅ ለማብረድ በመላ አገሪቱ የአስቸኳይ ጊዜ አዋጅ አወጁ። ምንም እንኳን እሳቸው ይህንን ቢሉም ለአገሬው ሰው ግን ሁኔታው ከልባቸው የደረሰ አይመስልም። ገና ከወዲሁ ስልጣናቸውን የጉልቻ መለዋወጫ እያሉ እየጠሩትም ነው ተብሏል። መሪው በበኩላቸው ሀገሪቱ ከገባችበት ውጥንቅጥ ለማስወጣትና ነገሮችን በፍጥነት ወደ ነበሩበት ለመመለስ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ማወጃቸውን ገልጸዋል። ጊዜያዊ ፕሬዝዳንቱ አክለውም የዜጎችን ደህንነት ነትና ለዕለት ተዕለት የሚያስፈልጉ አገልግሎቶችን ለሕዝባቸው ለማቅረብ እየሰሩ መሆናቸውን ጠቁመዋል። የሀገሪቱ ዜጎች በአንድነት ባቀጣጠሉት አመፅ ሳቢያ የቀድሞ ፕሬዝዳንት ጎታባያ ራጃፓክሳ ሀገር ጥለው እንዲኮበልሉ ማድረጋቸው ይታወሳል። ጊዜያዊ ፕሬዝዳንቱ ራኒል ዊክረሚስንጌ ሀገሪቱ የገጠማትን ምጣኔ ሀብት መንኮታኮት ለማስተካከል የሚቻለውን ሁሉ እንደሚያደርጉ ተናግረዋል። የቀድሞ ፕሬዝዳንት ራጃፓክሳ የስራ መልቀቂያ በፓርላማ አቅርበው ተቀባይነት ማግኘቱ የሚታወስ ነው። በመቶ ሺዎች የሚቆጠሩ የአመፅ ድምፅ ከቤተ መንግስታቸው ያስወጣቸው ራጃፓክሳ በመጀመሪያ ወደ ማልዲቭስ ከዚያም ወደ ሲንጋፖር እንዲሸሹ አድርገዋቸዋል። የሀገሪቱ ፓርላማ ቅዳሜ አዲስ ፕሬዝዳንት ለመምረጥ የሚያስችል ሂደት ለመጀመርና ነዳጅ የጫኑ መርከቦች ወደ ሀገሪቱ በሚደርሱበት ዙሪያ ምክክር አድርጓል። ፓርላማው ረቡዕ አዲስ ፕሬዝዳንት ለመምረጥ ድምፅ ይሰጣልም ተብሏል። ራኒል ተመራጭ የሚሆኑ ከሆነ አሁን በሀገሪቱ ነግሶ ያለው ውጥረት ማብረጃ እንደማይኖረውም ከወዲሁ እየተሰጋ ነው። የእሳቸው ብርቱ ተፎካካሪ ይሆናል ተብለው የሚጠበቁት ሳጂት ፕሪማዳሳ ናቸው። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።